ሰላም ጤና ይስጥልኝ። እንኳን ደህና መጣችሁ። ይህ ኢቴክ ነው። በዚህ ፕሮግራም ስለ Binance exchange ወይም ደግሞ ዓለማችን ላይ ቁጥር አንድና ግዙፍ ስለሆነው Binance international exchange platform፣ የ cryptocurrency exchange platform ማለት ነው፣ ለጀማሪዎች ወይ ደግሞ beginner level በሚሆን ደረጃ በዚህ ፕሮግራም ይዤላችሁ መጥቻለሁ ማለት ነው። ማወቅ ያለባችሁን እያንዳንዱን ነገር ከዜሮ ጀምሬ ለማሳወቅ ወይም ደግሞ ወደ እናንተ መልዕክቱን ለማስተላለፍ፣ ትምህርቱን ለማስተላለፍ ሞክራለሁ ማለት ነው። ስለዚህ ይህንን channel subscribe እያደረጋችሁ ቤተሰብ እንድትሆኑ፣ ወደፊት የምለቃቸው ወይ ደግሞ የምንሰራቸው አዳዲስ ቪዲዮዎችም ወደ እናንተ የሚደርሱ ስለሆነ subscribe እያደረጋችሁ ቤተሰብ እንድትሆኑ በዚህ አጋጣሚ ጠይቃለሁ። በቀጥታ ቪዲዮ እንሄዳለን ማለት ነው። በመጀመሪያ ግን ይህን ቪዲዮ like በማድረግ እንድትጀምሩ እጠይቃለሁ ማለት ነው። እንጀምር። So የመጀመሪያው step የሚሆነው Binance application ን ከ Play Store ጋር ማውረድ ነው የሚሆነው ማለት ነው። Android ተጠቃሚ ከሆናችሁ ከ Play Store ጋር ወይም ደግሞ ለ iPhone App Store ጋር ታገኙታላችሁ። እሱን ማውረድ ነው የመጀመሪያው step የሚሆነው። ስለዚህ Play Store ጋር እንገባለን። Play Store ጋር search ጋር Binance ብላችሁ search ማድረግ ነው። እዚህ ጋር Binance ብላችሁ ስትጽፉ ይመጣላችኋል። Binance የምትለዋን ትነካላችሁ። ከዚህ በኋላ Binance ይሄው እንደምትመለከቱት icon ኗ ይችን ትመስላለች። Binance ይችን ትመስላለች። ስለዚህ ይችኛዋን install ማድረግ ነው። እኔ already ስለጫንኩት update ብቻ ነው የሚፈልገው። Update የሚል ነው የመጣልኝ። እናንተ ጋር ሳይጫን ሲቀር ለመጀመሪያ ጊዜ ስትጭኑ እዚች ጋር install የምትል ትመጣለች ማለት ነው። እዚች ጋር install የምትል ትመጣለች። So ይሄንን አውርዳችሁ install ማድረግ መጫን ነው ማለት ነው። ይሄ በጣም ቀላል step ነው። ስለዚህ ከጫናችሁት በኋላ ወደ ስልካችሁ ትሄዳላችሁ። ስልካችሁ ጋር የተጫነውን application ማየት ነው። ስለዚህ Binance እዚች ጋር ትታየኛለች። እሱን ከፍታለሁ ማለት ነው። እንደምትመለከቱት Binance። ስለዚህ ከዚህ በኋላ ወደ ስልካችን እንሄድና የጫናውን Binance እንከፍታለን ማለት ነው። እንደምታዩት application ኗ እዚህ ጋር ተቀምጣልኛለች። So እሷን አንዴ ነካለው። ስነካው አሁን እንደምትመለከቱት ስትመለከቱት እዚች ጋር home page ወይ ደግሞ interface ኡ ለመጀመሪያ ጊዜ ስንከፍተው እንደዚህ አይነት ነገር ነው የሚያመጣልን። ስለዚህ ማንኛውም application ጋር ወይ ደግሞ ማንኛውም platform ጋር እንደምናደርገው ምንድነው አሁን ላይ sign up ማድረግ አለብን። ካልተመዘገብን፣ register ካላደረግን sign up ነው የመጀመሪያው step የሚሆነው ማለት ነው። Already account ካለ login ማድረግ ይቻላል እዚህ ጋር። ስለዚህ sign up or login የምትል አማራጭ አለች ማለት ነው። እዚህ ጋር የምትመለከቷት sign up or login ትላለች። እሷን ነገር አንዴ እንነካለን ማለት ነው። ስለዚህ ስንነካው እዚች ጋር login የሚል አለ። ከመጀመሪያ እዚች ጋር ከላይ በኩል ማለት ነው login የሚል አለ። ይሄኛው login ነው። ካልሆነ ግን ይሄ የማይኖረን ከሆነ፣ account ከዚህ በፊት ከሌለ ማለት ነው፣ እንግዲህ አዲስ ከሆነን ምንድነው የምናደርገው? እዚች ጋር create Binance account ይለናል። ስለዚህ እሷን መንካት ይቻላል ማለት ነው። እኔ አሁን create Binance ብዬ ላሳያችሁ እንዴት እንደምታደርጉ፣ already account አለኝ ግን ምን እንደምታደርጉ ላሳያችሁ ብዬ ነው። ስለዚህ እዚች ጋር welcome to Binance ይልና እዚህ ጋር email or phone number ይላል። ስለዚህ በ email address ኣችሁ register ብታደርጉ አሪፍ ነው። እዚች ጋር እንደምትመለከቱት email or phone ይላል። ስለዚህ እዚች ጋር ምንድነው የምታስገቡት? Email address ኣችሁን ታስገባላችሁ ማለት ነው። Email address ታስገባላችሁ። ከዛ በኋላ እዚህ ጋር next ማለት ነው። Next፣ እዚህ ጋር next ትሉታላችሁ፣ ያልፋል ማለት ነው። ወይም ደግሞ already እናንተ ጋር ያለ ኢሜል ካለ፣ ኢሜል ስልካችሁ ጋር የገባ ኢሜል ካለ በሱ እንዲቀጥልላችሁ ከፈለጋችሁ continue with Google ማለትም ይቻላል ማለት ነው። ስለዚህ አሁን ለምሳሌ continue with Google ቢባል እዚህ ጋር እናንተ ያሉት ኢሜሎችን፣ ያስገባችሁትን ኢሜሎችን፣ ስልካችሁ ጋር የገባውን ኢሜል ያሳያችኋል። ከዛ መቀጠል በምትፈልጉበት ወይ ደግሞ account ኡን create ማድረግ በምትፈልጉበት ኢሜል አንዱን ትመርጡና ታሳልፉታላችሁ፣ next ትሉታላችሁ ማለት ነው። ይህን ካደረጋችሁ፣ ይሄ በጣም ቀላል step ነው። ይህን ካደረጋችሁ በኋላ ምንድነው Binance የሚፈልገው ሌላ verification ነው ወይ ደግሞ KYC ይባላል። KYC ማለት know your customer ማለት ነው። ስለዚህ እሱ verify መሆን አለበት። Verify ለማድረግ ደግሞ የሚያስፈልገው ወይ national ID፣ ፓስፖርት ካላችሁ ፓስፖርት ወይ ደግሞ driver license ያስፈልጋችኋል ማለት ነው። እሱ በጣም ያን ያክል የሚከብድ ነገር አይደለም። እዚህ ይሄንን እንደጨረሳችሁ፣ ይሄንን process እንደጨረሳችሁ verify የምትል ትመጣላችኋለች። Verify now የሚል። ስለዚህ verify አድርጋችሁ ሙሉ መረጃችሁን፣ ስማችሁን በትክክል፣ የትውልድ ጊዜያችሁን፣ የትውልድ ቦታ ይጠይቃችኋል። Everything የሚጠይቃችሁን ነገር ሞልታችሁ ከዛ በኋላ document ኣችሁን ወይ national ID፣ ፓስፖርት or ደግሞ driver license ካላችሁ እሱን አድርጋችሁ Verify ማድረግ ማለት ነው። ይሄንን የተመለከተ ብዙ ቪዲዮዎች ስላሉ አይታችሁ ይሄንን ማድረግ ይችላል። ይሄንን የግድ መስራት ካለብኝ ወደፊት ምሰራላችሁ ይሆናል፣ እንዴት verify መሆን እንዳለበት የሚያስቸግራችሁ ከሆነ ነው፣ ግን ቀላል step ነው። ስለዚህ አሁን ዋናው ነገር ይሄንን አድርጋችሁ ይሄን process ከጨርሳችሁ በኋላ ውስጥ ላይ ገብተን Binance ምን አለው፣ ምን feature አለው፣ እንዴት ነው የምንጠቀም የሚለውን ነገር ማወቅ ነው ትልቁ ነገር ማለት ነው። Okay፣ ስለዚህ ይህ እንደምታዩት login አድርጌያለሁ እኔ በ account ስላለኝ already። ስለዚህ እዚች ጋር login ስታደርጉ አሁን ለመጀመሪያ ጊዜ ከሆነ እንግዲህ እዚች ጋር verify ማድረግ አለማድረጉን ለማየት verify አድርጋችሁ ከዛ ስትከፍቱ verify ከሆነ በኋላ በነገራችን ላይ ወደ ኢሜይላችሁ verified ሆኗል የሚል ነገር ይላክላችኋል። እሱን check ለማድረግ እዚች ከላይ የምትመለከቷት ሜኑ አለችን እዚች ጋር እንደምትመለከቷት እሷ ጋር እንዴት ትነካላችሁ verify መሆኑን check ለማድረግ ማለት ነው። ከዛ በኋላ እሷን ስትነኩ እዚች ጋር እንደምትመለከቷት verified የምትል ምልክት አለች ማለት ነው። Verified ትላለች። ይሄ ከሆነ ምንድነው ማለት ነው? ትክክል ነው። ይሄ ትክክል ነው። እንደዚህ ነው መሆን ያለበት ማለት ነው። Unverified ካለ ግን እሱን ፈንድ ማድረግ አትችሉም። ለምሳሌ wallet ኣችሁን መላክ አትችሉም፣ ወደ ሌላ P2P ላይ መስራት አትችሉም። ስለዚህ ይሄ ያስፈልጋል ማለት ነው። ይሄ ከሆነ በኋላ ወደኋላ እንመለስ። ይህን ይመስላል። ስለዚህ home page ኡ ለመጀመሪያ ጊዜ ስንከፍተው ይሄ ነው home page ኡ፣ ይሄን ያመጣልናል። ስለዚህ ምን ምን part ኦች አሉት የሚለውን ነገር መጀመሪያ ላሳያችሁ overview ማለት ነው። የመጀመሪያው እዚህ ጋር ከላይ የምትመለከቱት ይሄ ነገር total balance or USD ይላል። ያላችሁን amount ወይ ደግሞ ፈንድ አድርጋችሁት ከሆነ ወይ ደግሞ ፈንድ ስታደርጉበት deposit ስታደርጉበት ወደ wallet ኣችሁ ያላችሁን የዶላር amount ሊሆን ይችላል። በዶላር ወይ ደግሞ በፈለጋችሁበት currency type ሊያሳዩ ይችላል። ለምሳሌ USD የሚለው እኔ ለምሳሌ BTC በቢትኮይን ባደርገው ይሄን ያክል ቢትኮይን ይላል። በ Ethereum ባደርገው፣ BNB፣ USDT እንደዚህ ባደርገው ያው ያሳየኛል ማለት ነው። ስለዚህ balance ኣችሁ የምታዩበት ቦታ ነው ማለት ነው። ስለዚህ ይሄ overview የሚል tab ውስጥ ነው ያለው። Home ጋር ስትገቡ ይሄን ያመጣል። ስለዚህ ይሄን ካሳየን በኋላ ወደ ታች ስንመጣ እዚች ጋር የተለያዩ እንትኖች አሉ እንደምትመለከቷቸው። ይሄ favorite የሚል አለ፣ hot የሚል አለ፣ gainer የሚል አለ፣ loser የሚል አለ፣ new listing የሚል አለ ማለት ነው። እነዚህ tab ኦች አሉ። እነዚህ ምንድን ናቸው? እንግዲህ crypto ዎችን በተለያየ መንገድ እዚህ ጋር ከፋፍሎን ያስቀመጠልን የተለያዩ ክሪፕቶ ከረንሲዎች። እንደምታውቁት እንግዲህ በጣም በሺዎች የሚቆጠሩ ክሪፕቶ ከረንሲዎች አሉ። ስለዚህ እነሱን ለምሳሌ የመጀመሪያው favorite ጋር ብንገባ favorite ስንለው favorite ጋር ለምሳሌ my favorite፣ አሁን ለምሳሌ የምፈልጋቸውን ነገሮች እዚህ ውስጥ list አድርጌ ማስቀመጥ እችላለሁ ማለት ነው። እኛ የወደድናቸውን የፈለግናቸውን ብዙ ጊዜ የምንሰራባቸው ሊሆኑ ይችላሉ። እዚህ ጋር ለማስቀመጥ ነው። ሌላው እዚች ጋር hot የምትለዋ ጋር ስንገባ hot ብሎ የሚያስቀምጣቸው ደግሞ አሉ። ይሄ ወደ ታች ስንመጣ እንግዲህ hot ጋር የተቀመጡት ውስን ናቸው እንደምትመለከቱት። እነዚህ በምንድን ነው hot ውስጥ የገቡት ካልን ወደፊት detail ቪዲዮ መሰራላችሁ ይሆናል። ወደ trading tutorial ስመጣ ቀጣይ ላይ መሰራላችሁ ይሆናል በደንብ detail። ግን ይሄኛው market capital የሚባል ነገር አለ። Market capital liquidity ያቸው ጋር እና liquidity ያቸውን check በማድረግ high market capital ያላቸው ነገሮች ወይ ደግሞ ክሪፕቶ ከረንሲዎች ወደዚህ hot ወደሚል ውስጥ ይመጣሉ ማለት ነው። ስለዚህ ወደፊት በደንብ detail ቪዲዮ ሰራላችኋለሁ፣ ምንም ችግር የለውም። ሌላ gainer ብሏል። Gainer አሁን እዚህ ጋር ስትመለከቱ gainer ብሎ list አድርጎልናል። እዚህ ጋር ለምሳሌ gainer ውስጥ ስንገባ የምትመለከቷቸው እነዚህ coin ኦች አሉ ማለት ነው። እነዚህ gainer ውስጥ ገብተዋል። View more ማለት ይቻላል። እዚህ ጋር gainer ይሄ ምን ማለት ነው እንግዲህ በ24 ሰዓት ውስጥ ጭማሪ ያሳዩ ወይ ደግሞ price ኣቸው ጋር ጭማሪ ያሳዩ ክሪፕቶ ከረንሲዎችን ወይ ደግሞ coin ኦችን እዚህ ጋር ያስቀምጥልናል። ለምሳሌ እዚህ ጋር ስትመለከቱት 24 hour change in percentage ይልና ስንት እንደጨመሩ እያንዳንዱን ያሳየናል። ለምሳሌ KSM የሚባል የመጀመሪያው እዚህ ጋር ያሳየናል፣ 80% ነጥብ 85 ጨምሯል ይለናል፣ percent ማለት ነው። ሳንድ የሚባለው coin ለምሳሌ እዚህ ጋር 50% ጨምሯል ይለናል። ቀጣይም እንደዚሁ ይሄኛው 37፣ 35፣ 32 እያለ ይቀጥላል ማለት ነው። ስለዚህ ይሄ በ24 ሰዓት ውስጥ ጭማሪ ያሳዩ coin ኦችን እዚህ ጋር ማየት እንችላለን ማለት ነው። ሌላ loser የሚል አለ። በዚህ ቀጥለን ስንመለከት ደግሞ ሌላ እዚች ጋር loser የምትላለች እንደምትመለከቷት። Loser ማለት ደግሞ ከ gainer በተቃራኒ loser ጋር ስንገባ በ24 ሰዓት ውስጥ ቅናሽ ያሳዩ ወይ ደግሞ መቀነስ የታየባቸው coin ኦችን እዚህ ጋር ያስቀምጣል። ለምሳሌ እንደምትመለከቱት እነዚህ coin ኦች በ24 ሰዓት ውስጥ ከነበሩበት በተዘረዘረው percentage በምትመለከቱት መልኩ ቀንሷል። ለምሳሌ የመጀመሪያው ዶጂ 5.49% በ24 ሰዓት ቀንሷል። 24 ሰዓት ከነበረበት ማለት ነው። ከአሁኗ አሁን ካለንባት moment ወደ ኋላ 24 ሰዓት ሄዶ ከዛችኛዋ ተቆጥራ ማለት ነው ከነበረበት 5% ወደ ታች ወርዷል ማለት ነው። ሌሎቹም እንደዚህ ትመለከታላችሁ ማለት ነው። በመቀጠል ያለው ደግሞ እዚህ ጋር የምታዩት new listing የምትላለች እዚህ ጋር new listing። New listing ማለት ደግሞ እንግዲህ በየጊዜው ያው ታውቃላችሁ አዳዲስ coin ኦች በጣም በጣም ብዙ coin ኦች ይወጣሉ። ሲወጡ ደግሞ እነዚህ exchange platform ኦች ማለት ነው ራሳቸው platform ኡ ጋር list ያደርጉታል ማለት ነው። እዛ ጋር exchange እንዲደረግ፣ ሰዎች እንዲገዙት እንዲሸጡት እዛ ጋር list ይደረጋል ማለት ነው። ስለዚህ በቅርብ list የተደረጉ እዚህ Binance ጋር ማለት ነው list የተደረጉ coin ኦችን እዚህ ጋር እናገኛለን። ስለዚህ አሁን ለምሳሌ ብትመለከቱ እነዚህ coin ኦች ከነ price ኣቸው መጥተዋል። እዚህ ጋር አዳዲስ coin ኦች ናቸው ማለት ነው። View more የምንለው እዚህ ጋር ብዙ ያመጣልናል። ስለዚህ በቅርብ list የተደረጉትን እዚህ ጋር ያመጣልናል። ከዚህ በተጨማሪ new listing በኋላ 24 hour volume ያሳየናል። Market capital ኣቸውን ያሳየናል። ስለዚህ በደንብ አድርገን እናያለን። ግን overview ለማየት ያክል ይሄንን አሁን ለምሳሌ market cap ብንል market cap ማለት በቀላሉ ምንድን ነው? ምን ያክል invest ተደርጓል እዛ coin ጋር፣ የሆነ coin ጋር ምን ያክል invest ተደርጓል የሚለውን የሚያሳየን ነው። ለምሳሌ እነዚህ coin ኦችን ስንመለከት ካፒታላቸው ወይ ደግሞ volume ኣቸው እዚህ ጋር ያሳየናል። አሁን ለምሳሌ የቢትኮይንን ብንመለከት ቢትኮይንን አሁን እዚህ ጋር አለኝ፣ የመጀመሪያው እንደምትመለከቱት ቢትኮይን አለ። የቢትኮይንን ብንመለከት መረጃው ይሄ ያለል። ለምሳሌ ምን ይላል? የመጀመሪያው ካፒታል ይልና ከዛ volume ይላል። አሁን 1.94 ትሪሊየን ይላል። አሁን የአንድ ቢትኮይን ዋጋ አሁን ባለንበት 98,284 ነው። ስለዚህ ጠቅላላ ያለው market capital ወይ ደግሞ የቢትኮይን amount ማለት ነው 1.94 ትሪሊየን ነው። ይሄ ማለት 43.13 ቢሊየን ቢትኮይን አለ። 1.94 ትሪሊየን ደግሞ በዶላር ሲመነዘር ያ ማለት 43.13 ቢሊየን የሚሆነው BTC coin amount ወደ በ98,284 ብናባዛው 1.94 ትሪሊየን ይሰጠናል ማለት ነው። ስለዚህ ይሄኛው ከላይ የምትመለከቱት የመጀመሪያው ይሄኛው ምን ያክል እንደሆነ ማለት በ USDT ሲታይ ማለት ነው። ይሄኛው ደግሞ ከዚህ በኩል ያለው 43 የምትለዋ ደግሞ ምንድናት? ጠቅላላ ያለው የቢትኮይን amount ወይ ደግሞ ካፒታሉ ማለት ነው። ይሄንን አሁን Binance ጋር ነው እያየን ያለ ነው። ነገር ግን ይሄንን CoinMarketCap የሚባል ሌላ application አለ። እንግዲህ coin ኦች መረጃ የምናገኝበት እዛ ጋር ገብተንም በደንብ ማየት ይቻላል። ስለዚህ በእነዚህ መረጃዎች ከፋፍሎ ያመጣልናል ማለት ነው። ይህን overview ላሳያችሁ ብዬ ነው። ከዚህ በኋላ ሌሎች እንግዲህ አሉት ከታች የምትመለከቷቸው የተለያዩ አይነት tab ኦች አሉ። እዚህ ጋር ላሳያችሁ አንዴ። እንደምትመለከቱት እነዚህ tab ኦች አሉን። እነዚህ ለምሳሌ home፣ market፣ trade፣ future እና wallet የሚል አለን። እስኪ በመጀመሪያ wallet የሚለው ጋር ላሳያችሁ። ስለዚህ አሁን wallet የምትለዋን አንዴ ልንካና wallet ምንድን ነው የሚለውን ነገር እንየው። ስለዚህ wallet የምትለዋን ይችን አንዴ ነካታለሁ። እሷን ስነካት እንደምትመለከቱት እንግዲህ እዚህ ጋር exchange የምትለዋ ጋር መሆኑን check አድርጉ። እዚህ ጋር ስንመጣ እንግዲህ አሁንም የተለያዩ tab ኦችን እናገኛለን። እንግዲህ የመጀመሪያው overview የሚል አለ፣ spot የምትላለች፣ funding የሚል አለ፣ earn የሚል አለ፣ future የሚል አለ፣ margin የሚል አለ። እንደዚህ ብዙ tab ኦች አሉ እዚህ ጋር እንደምትመለከቱት ማለት ነው። ስለዚህ የመጀመሪያው እንግዲህ wallet ኦች ምን አይነት wallet ኦች አሉ? የመጀመሪያው አንደኛው spot wallet የሚባል አለ። አንዱና ዋነኛው spot wallet የሚባል አለን። ከዛ ደግሞ funding wallet የሚባል አለ። Earn wallet ም አለን እዚህ ጋር ማለት ነው። በዋናነት ግን spot እና funding በጣም የምንጠቀምባቸው በጣም አስፈላጊ የሆኑ wallet ኦች ናቸው ማለት ነው። ጥቅማቸውንም በደንብ እነግራችኋለሁ ማለት ነው። ስለዚህ ሁለቱ አሉን እዚህ ጋር፣ እነሱን ላሳያችሁ። ስለዚህ እኔ spot ጋር ገባለሁ። Spot ጋር ስገባ እንደምትመለከቱት እዚች ጋር spot ጋር ያለ balance ያሳየኛል ማለት ነው። አሁን overview ጋር ብገባ፣ ወደ ጎን ብገባ 295 ምናምን ያሳየኛል። አሁን spot ጋር ስገባ 285 ነው። 10 difference አለ ማለት ነው። ያ ማለት ምን ማለት ነው? Overview ማለት ይሄ overview ማለት እዚህ ጋር ያሉት ጋር የተቀመጠው እዚህ ጋር ከጎን ያሉት ሁሉም spot ጋር፣ funding ጋር፣ earn ጋር፣ future ጋር ሁሉም ጋር ያሉትን ደምሮ ነው የሚያሳየኝ ማለት ነው ይሄኛው።
ይሄኛው ማለት ነው። ደምሮ ነው የሚያሳየኝ። ነገር ግን እነዚህ ምንድን አሁን እዚህ ጋር ስንገባ spot ጋር ብቻ ያለኝ ያሳየኛል። Funding ጋር ስገባ ደግሞ funding ጋር እንደምትመለከቱት funding ጋር ያለውን amount ደግሞ ያሳየኛል። Earn ጋርም ስገባ earn ጋር ካለ earn ጋር እንደዚህ እንደምትመለከቱት ያሳየኛል ማለት ነው። Future ጋር ስገባ future ጋር የሚኖረኝ ከሆነ ያሳየኛል። So በዚህ መንገድ እናያለን። አሁን spot ምን ማለት ነው ማለት እንግዲህ ወደሚለው ነው። Spot wallet ማለት crypto ን ስንገዛ ወይ ደግሞ deposit ስናደርግ ወደ Binance wallet ኣችን የሚቀመጥበት ቦታ ማለት ነው። ለ trade ሊሆን ይችላል፣ crypto ዎችን ለመግዛት የምንጠቀምበት፣ ያ ማለት ዶላራችን እንግዲህ exchange አድርገን ወደ በሌላ coin ወይ ደግሞ swap ስናደርግ ወይ ደግሞ convert ስናደርግ ወይ ደግሞ buy ስናደርግ የግድ መቀመጥ ያለበት spot ጋር ነው። ስለዚህ wallet ኣችንን deposit ስናደርግ በ coin ሊሆን ይችላል፣ በተለያዩ ክሪፕቶ ከረንሲዎች የሚቀመጥበት ቦታ መጀመሪያ ጋር spot ነው። ከዛ በኋላ ደግሞ funding አለ። Funding ደግሞ ለምን ይጠቅመናል? Funding ማለት funding wallet ለምሳሌ ልንልክ ከሆነ፣ ለምሳሌ USDT coin ን ልንልክ ከሆነ ወደ ሌላ ሰው funding ጋር የግድ መቀመጥ አለበት። ወይ ደግሞ ልንሸጥ ከሆነ P2P ጋር ገብተን፣ P2P ምን እንደሆነ ወደፊት አሳያችኋለሁ። P2P ጋር ከሌሎች ጋር ወይ ደግሞ peer to peer ማለት ነው፣ ከሰዎች ጋር exchange ስንሻሻጥ፣ ለምሳሌ እኛ በኢትዮጵያ ብር ዶላር መግዛት ብንፈልግ፣ USDT የሚባለውን ማለት ነው፣ እንደ coin ማለት ነው። እሱ መግዛት ብንፈልግ፣ I mean መሸጥ ብንፈልግ፣ እኛ USDT ኖሮን እኛ በብር ሰው አስገብቶልን እኛ ደግሞ ዶላሩን መስጠት ብና መሸጥ ብንፈልግ የግድ መሆን አለበት funding ጋር መቀመጥ አለበት ማለት ነው። እዚህ ጋር መቀመጥ አለበት ከ spot ጋር መሸጥ ስለማንችል ማለት ነው። ስለዚህ funding እና spot የትም ተቀመጠ የት overview ጋር ስትገቡ ግን የሁሉም ድምር እዚህ ጋር ያሳያችኋል ማለት ነው፣ ያመጣላችኋል። ስለዚህ እነዚህ wallet ኦቻችን ናቸው። ስለዚህ አሁን አንድ ጋር ያለንን ወደ ሌላ swap ማድረግ ይቻላል። ለምሳሌ አሁን እኛ ወይ ደግሞ transfer ማድረግ ማለት ነው። I mean spot ጋር ካለኝ ወደ funding፣ funding ጋር ካለኝ ደግሞ ወደ spot ማምጣት ይችላሉ። ለምሳሌ ይህን ላሳያችሁ። አሁን ለምሳሌ spot ጋር ወደ ታች ስመጣ balance ይላል። እዚህ ጋር የምትመለከቱት አንድ እንትን አለ። እዚህ ጋር balance ይላል። ስለዚህ balance ጋር ስትመጡ ያሉን coin ኦች፣ አሁን ያሉኝ coin ኦች እዚህ ጋር ያሳየኛል። ለምሳሌ USDT አለኝ። USDT አሁን ለምሳሌ እዚህ ጋር እንደምትመለከቱት 4.7 ምናምን አለ። ስለዚህ አሁን ይህንን transfer ላድርግ ወደ funding ብዬ ካሰብኩኝ ምንድነው የማደርገው? እዚቹ ጋር እንዳለው spot ጋር ከላይ ከጎን በኩል እዚች ከተደረደሩት ውስጥ deposit፣ withdraw እና transfer ከሚለው ውስጥ transfer የሚለው ጋር ገባለሁ። Transfer እነካለው። Transfer ልና የመጀመሪያው ምን ያሳየኛል? From የሚል አለ። ያ ማለት ከምንድን ነው፣ ከምን ወደ ምን ነው የምትቀይረው ነው። ስለዚህ from ይላል። ከዛ ደግሞ እዚህ ጋር to ይልና funding፣ ያ ማለት ከ spot ወደ funding፣ እሱን ነው የምፈልገው እኔ። አሁን reverse የምፈልግ ከሆነ፣ ያ ማለት ከ funding ወደ spot የምፈልግ ከሆነ ይችኛዋን አንዴ መንካት እችላለሁ ማለት ነው እና ማቀየር እችላለሁ። ስለዚህ ስቀይረው እንደምትመለከቱት funding to spot ሆነ ማለት ነው። መልሼ ስነካው spot to funding ሆነ ማለት ነው። ከዛ እዚች ጋር coin የምትላለች እንደምትመለከቱት ይሄኛው coin የሚል አለ። Coin የሚለው እንግዲህ convert ወይ transfer ማድረግ የምትፈልገው ምን አይነት coin ነው የሚለውን ነው። እሱን ደግሞ እኔ እመርጣለሁ። እዚህ ጋር ለምሳሌ አንድ ነካትነችን ከዛ እኔ የምፈልገው ለምሳሌ ካሉኝ ውስጥ USDT ነው ብዬ ካሰብኩኝ USDT ስመርጠው እንደምትመለከቱት ይገባል። ከዛ በኋላ እዚህ ጋር amount የሚል አለ። Amount የምንሞላበት ቦታ ማለት ነው ይሄኛው። ስለዚህ ይሄ እዚህ ጋር ደግሞ ለምሳሌ እዚች ጋር max የምትላለች፣ ሁሉንም ከፈለጋችሁ max የምትለዋን መንካት ይቻላል። ስለዚህ አሁን የ max ብነካ ያለኝን በሙሉ spot ጋር ያለውን በ USDT የተቀመጠውን ጠቅላላ እዚህ ጋር ያመጣልኛል ማለት ነው። Manual ደግሞ ነው የምፈልገው፣ ሁሉን አልፈልግም ብዬ ካሰብኩ ለምሳሌ ሶስት ብዬ ብጽፍ ሶስትን ማድረግ እችላለሁ። ከዛ በኋላ እዚህ ጋር እንደምትመለከቱት confirm የምትላለች፣ confirm የምትለዋን አንዴ ነካለው። ስለዚህ confirm ብለው አሁን እንደምትመለከቱት funding ጋር ሲሄድ USDT የምትለዋ ይኸው መታለች ማለት ነው፣ መታለች ማለት ነው። ከዚህ ልመልሰው ካልኩት funding ጋር እንዳልኩ አሁንም እንዳለሁ አሁንም ምን አደርጋለሁ? እዚህ ጋር transfer የምትለዋን ነካለው። መልሼ ወደ spot ልውሰደው ብዬ ካሰብኩኝ transfer የምትለዋን ነካለው። ከ funding ወደ spot ነው። ስለዚህ ትክክል ነው። ከዛ በኋላ USDT ይለኛል። ከዛ max የምትለዋን ነገር ምን አደርጋለሁ? እኔ የወሰድኩት አሁን ሶስት ስለሆነ መልሼ ሶስቱን ልውሰድ። ሶስት ልና አሁን confirm እለዋለሁ። Okay, so አሁን ምን ሆነ? Spot ጋር USDT ዋ ትቀመጣለች ማለት ነው። እንደምትመለከቱት የነበረኝ መጣ ማለት ነው። ስለዚህ ይሄ ነው፣ እዚህ ጋር wallet ጋር spot እና funding ጋር transfer ማድረግ እንችላለን ማለት ነው። ከዛ ውጭ እዚህ ጋር የምታያቸው deposit፣ withdraw፣ buy፣ transfer የሚሉ አሉ። እንግዲህ deposit ማለት Crypto ከተለያዩ ከሌሎች platform ኦች ወይ ደግሞ ከሌሎች exchange platform ኦች ሊሆን ይችላል ወደዚህ ለመላክ ስንፈልግ deposit እንለዋለን። ስለዚህ deposit ስንለው ምንድነው deposit የምታደርጉት ይለናል። ለምሳሌ USDT ብለው USDT ን ስመርጥ choose network ይለኛል። ኔትወርክ እንግዲህ የምንጠቀመው ኔትወርክ ምንድን ነው? ለምሳሌ Tron ነው ወይ BNB Smart Chain የሚል አለ፣ Ethereum አለ፣ የተለያዩ ኔትወርኮች አሉ። ስለዚህ ይህንን Solana አለ። ስለዚህ የምንልክበት ኔትወርክ ተመሳሳይ መሆን አለበት። ከሌላ platform ወደዚህ ስንልክ የሚጠቀመው ኔትወርክ ምንድን ነው ብለን መጀመሪያ ማወቅ አለብን። እሱን ሳንሳሳት በትክክል ነው መሆን ያለበት። ካልሆነ ግን asset ኣችን ወደ ሌላ ቦታ ሊገባብን ይችላል ማለት ነው። ስለዚህ ይሄ deposit ለማድረግ ይጠቅመናል ማለት ነው። ለምሳሌ እኔ ከዚህ ውስጥ አሁን በ TRC 20 ነው ብዬ ካሰብኩኝ፣ እኔ TRC 20 ማለት እንግዲህ USDT ን deposit ማድረግ ከሆነ አሁን deposit address የምትላለች እዚች ጋር፣ deposit address የምትላለች እዚህ ጋር እንደምትመለከቷት። ከዛ ደግሞ ኔትወርክ አለን እዚህ ጋር ማለት ነው። ስለዚህ ይሄኛው ማለት ምንድነው? Deposit address የምትለዋ የኛ address ነው። ልክ እንደ ባንክ ቁጥር ሰው ወደኛ transfer ሊያደርግ ወይ ደግሞ ሊልክልን ከፈለገ ይችን address እንሰጠዋለን፣ ይልክልናል ማለት ነው። ስለዚህ ይሄ ነው deposit ማለት። Withdraw ማለት ደግሞ ከኛ ወደ ሌላ መላክ ከፈለግን እዚህ ጋር withdraw የምትላለች፣ withdraw እዚህ ጋር እንደምትመለከቱት withdraw የምትላለች። ይሄን ስንነካ ደግሞ ከኛ ወደ ሌላ ሰው ለመላክ ስንፈልግ ነው። ለምሳሌ ይሄኛው USDT ን እዚህ ጋር ያስመርጠኛል። USDT ምንድን ነው መላክ የምትፈልገው ይለኛል። የፈለኩትን coin ወይ ደግሞ asset መላክ እችላለሁ። እኔ ለምሳሌ USDT ነው ካልኩ የመጀመሪያውን እነካለሁ ማለት ነው። እዚህ ጋር ይህን እነካለሁ። ስለዚህ አሁን አንዴ እችን ስነካ via crypto network ይለኛል። Via crypto network እንመርጣለሁ። ከዛ በኋላ address፣ ቅድም ላይ deposit ስንል ለእኛ የመጣችልን address ማለት ነው። የሌላ ሰውም እንደዛ ይመጣለታል። So ያችን address እዚህ ጋር እናስገባለን። እዚች ጋር address ትገባለች ማለት ነው። ከዛ በኋላ ኔትወርክ ምን አይነት ኔትወርክ ነው የሚጠቀመው ብሎ ይነግረናል። ስለዚህ ይህንን እንመርጣለን ማለት ነው። ከዛ በኋላ ምን ያክል ነው የምንልከው የሚለውን ደግሞ እዚህ ጋር እናስገባለን። ከዛ በኋላ መላክ እንችላለን ማለት ነው። ስለ እነዚህ ነገሮች detail ቪዲዮ እሰራላችኋለሁ ወደፊት። ከፈለጋችሁም በጣም የምትፈልጉት አይነት ቪዲዮ ካለ ንገሩኝ፣ comment ጋር አሳውቁኝ፣ ስለሱ እሰራላችኋለሁ ማለት ነው። ስለዚህ እዚህ ጋር withdraw እና deposit ማለት ወደኛ ወደ wallet ኣችን ለማስገባት እና ከኛ ደግሞ ወደ ሌላ ሰው ለመላክ የሚያገለግሉን tool ኦች ናቸው ማለት ነው። ሌላ መሀል ላይ ልምጣላችሁ። እዚህ ጋር እንግዲህ wallet ነው ያየነው። አሁን እዚች ጋር ደግሞ trade የምትላለች ዋናዋ በጣም እንግዲህ crypto ን ለመስራት trade ለማድረግ የምንጠቀምባት ማለት ነው። እንግዲህ trade ጋር ስንገባ እንደምትመለከቱት ከላይ ያሉ የተለያዩ tab ኦች አሉ። አሁንም እሱን ላሳያችሁ። እዚህ ጋር የተለያዩ tab ኦች አሉ። Convert የሚል አለ፣ spot የሚል አለ፣ margin የሚል አለ። እዚህ ጋር እንደምትመለከቱት convert አለችን፣ spot አለን፣ margin የሚል አለን፣ bot የሚል አለ፣ copy buy፣ P2P የሚል ምናምን አሉ። እዚህ ጋር ስትሄዱ የተለያዩ እንትኖች። ስለዚህ አሁን trade ምን አይነት trade ነው የምንሰራው? እዚህ ጋር ለምሳሌ spot trade ይኖራል። ለምሳሌ እንደምትመለከቱት ወይ spot trade ልናደርግ እንችላለን እኛ እዚህ ጋር margin trade ልናደርግ እንችላለን። Bots፣ grid bot ማለት ነው። እሱን ልናደርግ እንችላለን። Copy trade ልንሰራ እንችላለን። ይሄ ማለት አሁን አዲስ ነው። ስለዚህ የተለያዩ trade ኦችን እዚህ ጋር ለመስራት ከነዚሁ መርጠን trade የምንሰራበት ወይ ደግሞ እሱን የምናከናውንበት ቦታ ነው ማለት ነው። ስለዚህ አሁን spot ጋር ነው ያለነው። Margin ጋር ስንገባ margin ነው ያሳየናል። Bot ስንገባ ደግሞ bot trade ን ይከፍትልናል። ስለዚህ አሁን spot ጋር ከሆንን buy sell እያለ እዚህ ጋር ያመጣልናል። ስለዚህ detail እሰራለሁ። የ spot trade tutorial፣ detail tutorial ይኖረኛል በቀጣይ ቪዲዮ ማለት ነው። ስለሱ እሰራለሁ። ስለዚህ ይህንን buy ማድረግ ወይ መሸጥና እንዲሁም ደግሞ መሸጥና እንዲሁ እዚህ ጋር ደግሞ buy ደግሞ መግዛት የምንችልበት ቦታ ነው ማለት ነው። ስለዚህ እዚህ ጋር የተለያዩ coin ኦችን እየገዛን፣ ያ ማለት buy low sell high በሚባለው principle ማለት ነው። በትንሽ ዋጋ ወይ ደግሞ ቀነስ ሲሉ እንገዛና ጨመር ባሉበት ሰዓት መሸጥ፣ እንዲሁም ደግሞ ለ long term መያዝ፣ ያ ማለት day trading እና long term trading ልንሰራ እንችላለን። Day trading ማለት እዚሁ አሁኑ ሲቀንስ እየገዛን ጨመር ሲል መሸጥ፣ ያ ማለት በቀን ውስጥ በጣም ብዙ trade ኦችን ልናከናውን እንችላለን ማለት ነው። ወይ ደግሞ long term ልንሰራ እንችላለን። አንድ coin ገዝተን፣ በጣም አዋጭ የሚሆን አንድ coin አጥንተን ገዝተን እሱን ደግሞ ለ long term ለብዙ ጊዜ በመያዝ 1 ዓመት፣ 2 ዓመት፣ whatever 6 ወር ሊሆን ይችላል። እስከዛ ድረስ ይዘን የሆነ ሰዓት ላይ ትርፋችንን መውሰድ ማለት ነው። ስለዚህ ይህንን ለማድረግ እዚህ ጋር spot trade ልናደርግ እንችላለን። ስለዚህ የተለያዩ crypto ዎችን መሸጥና መግዛት የምንችልበት ቦታ ነው ማለት ነው። ስለዚህ ይህን ይመስላል። አሁን በመጀመሪያ እንግዲህ አንድ ጀማሪ ሰው እንዴት ነው ያው ማወቅ አለበት interface ኡን። እንግዲህ ከከፈተ በኋላ Binance ን ምንድን ምን አሉ፣ ምን ምን part ኦች አሉት የሚሉትን እንድታውቁ ነው ይህንን ያሳየኋችሁ። ስለዚህ more detail አይደለም ይሄ፣ ያው detail ስራ ስለ እያንዳንዷ section፣ አሁን ስለ P2P deposit እንዴት እናደርጋለን፣ withdraw እንዴት እናደርጋለን፣ ስለ spot trade፣ ሌሎችም trade አይነቶች future trade፣ grid bot trade የሚባለውን copy trading፣ ስለ እነሱ detail detail ቪዲዮዎችን ለመስራት እኔ ተዘጋጅቻለሁ ማለት ነው። ወደፊት ያው እንግዲህ ቤተሰብ በመሆን፣ subscribe በማድረግ ቤተሰብ በመሆን እነዚህም ቪዲዮዎችን ወደፊት የምሰራቸውን ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ ማለት ነው። ቤተሰብ በመሆን ያው እንግዲህ ክሪፕቶ ከረንሲ ጋር ተስፋ ካላችሁ፣ መስራት ከፈለጋችሁ ማለት ነው። በእርግጥ መሰራት የሚገባው የዚህ ዘመን ትልቅ ኢንቨስትመንት ነው። አብረን እየተማማርን እንቀጥላለን ማለት ነው። ለነበረ ጊዜ አመሰግናለሁ። መልካም ጊዜ። ቻው።